ተሰማኝ። እና አልጠበኩም ይሄንን። ለምን ከመጀመሪያው ጀምሮ ቤት መታ፣ እንደውም እናንተም ቤት መታችሁ ከእሷ ብዙ ነገር ተምሬያለሁ። ያኔ ስትመክረኝ ምክሯ ራሷ እና ዛሬ ለዚህ እንድወጣ የገፋፋችኝ እንደውም እሷ ነች።
እሺ፣ ትርቀኛለች ብዬ አላሰብኩም ነበር። ታዲያ አጠገብህ ሁሌ የምትቀመጥ መስላህ ነበር። እንደ ስልክ እንጨት እዛው በቆመችበት የምትደርስባት መስሎ ነበር። ለማንኛውም አልቅበትዬ እንግዲህ ተወስዶብሃል። ምንም ማድረግ አይቻልም። ቻለው እንዲህ እንደዛ commentator ኦች አግባት አግባት እያሉ እሺ፣ ትርቀኛለች ብዬ አላሰብኩም ነበር። ታዲያ አጠገብህ ሁሌ የምትቀመጥ መስላህ ነበር። እንደ ስልክ እንጨት እዛው በቆመችበት የምትደርስባት መስሎ ነበር። ለማንኛውም አልቅበትዬ እንግዲህ ተወስዶብሃል። ምንም ማድረግ አይቻልም። ቻለው እንዲህ እንደዛ commentator ኦች አግባት አግባት እያሉ ሳታገባት ወይም ደግሞ የፍቅር ጥያቄ አንድ ሳትጠይቃት ቆይተ አሁን ሲወሰድብህ ያዙኝ ልቀቁኝ ስትል አታፍርም እንዴ? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለማ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment የምታደርጉልኝና የምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ መግቢያችሁ ላይ እንደተመለከታችሁት አያልቅበት፣ እውነትም አያልቅበት፣ እውነቴን ነው፣ እውነትም አያልቅበት ቃልዬን ከአጠገቤ የምትርቅ እንደዚህ ይሆናል ብዬ አላሰብኩም ነበረ ብሎ ማለቃቀስ የማይጀምር መሰላችሁ? ለማንኛውም አያልቅበትዬ خلاص በቃ አልቋል፣ ተጠናቋል። ዴቭ ወስዶብሃል። በቃ ምንም ማለቃቀስና መነጫነጭ አያስፈልግም። ረረረረረ እኔማ እንደው አጠገቤ በሆነ ይሄ ሰውዬ ብዬ በጣም ነው ስሜታዊ የሆንኩት ማለት ነው። ግን አሁን ትንሽ ቀዝቀዝ ብዬ ተረጋግቼ ውሃ ጠጥቼ ነው የመጣሁት፣ የልቤ ልቤን ለመናገር ማለት ነው። እንዴ እንደዛ commentator ኦች አግባት፣ ቃልዬ እንዳታመልጥ፣ ቃልዬ ሌላ ሰው እንዳይቀማ አግባት፣ በጣም ነው የምታምሩት እያሉ commentator ኦች እንዲሁም YouTuber ኦች፣ እኔ ያልሰራሁም እንጂ ያልሰራ ሰው የለም ስለ እናንተ። እንዴ የሆነ በጣም ነው የተናደድኩት። እንደዛ ለነገሩ commentator ኦች ይውላችሁ፣ commentator ኦች ያጋባሉ፣ ያፋታሉ፣ ይገላሉ፣ ከሞትም ያስነሳሉ ማለት ነው። ስለዚህ commentator ኦች ቆማችሁ ሂዱልን። Commentator ኦች እንደዛ ሲያስድሯችሁ ለምን አታገባትም፣ ለምንድን ነው እወድሻለሁ የማትላት አልቅበት እያሉ ከምንም አልቆጠርካትም። ዛሬ ግን የሚወዳት ሲመጣ እንደሆነ ነገር ሆንክ። በሰላምህ ነው ግን አልቅበት እንዴ ወንዶች፣ ይህ ምን እየሆናችሁ ነው ያላችሁት? አንድ ሴት ልጅ አጠገባችሁ ስትሆን ከምንም አትቆጥሯትም። ልክ እንደ ዕቃ ነው የምትቆጥሯት ማለት ነው። አንዱ ግን መጥቶ ላፍ ሲያደርግባችሁ ማለቃቀስ ደግሞ ወንድ ልጅ ሲያለቃቅስ እንዴት ያስጠላ! ወይ አንተ እንዳታለቅስ፣ አለቀሰ እኮ፣ እኔ አጠገቤ የምትርቅ አይመስለኝም ነበረ። እንደገና ደግሞ ምንድን ነው ብዙ ነገር አስተምራኛለች፣ በእሷ ብዙ ነገር ተምሬያለሁ። ታዲያ ብዙ ነገር ከእሷ ከተማርክ፣ ያስተማረች ነገር ከሆነ፣ ታዲያ ከእሷ ብዙ ነገር ያወቅክ ነገር ከሆነ ለምን የትዳር አጋርህን አላረካትም? ዛሬ ሌላውን መጥቶ ስንትና ስንት ኪሎ ሜትር ተጉዞ አዲስ አበባ ድረስ መጥቶ ለፍቅር ብሎ ማለት ነው፣ ለፍቅር ብሎ መጥቶ እወድሻለሁ ቃልዬ አገባሻለሁ ሲላት ምን ነው ተንጨረጨስክ?
እናንተ በንዴት ጠረሃይ ራሱ እንትን አለ እንዴ! ምን ነው የእውነት እኔ በጣም ነው የገረመኝ። አያልቅበት እኮ አለቀሰ። እኔ እንደዚህ ትሄድብኛለች አላልኩም ነበር። ወይኔ ኧረ ተው ግን ተው ተው፣ ጥሩ አይደለም። ለማንኛውም አንተ አሁን በቃ በመጀመሪያ አግባት ተብለህ ተለምነህ ነበረ፣ አላገባሃትም ወይም ደግሞ ምንም አይነት የፍቅር ጥያቄ አልጠየካትም ማለት ነው። ስለዚህ አሁን የሚያፈቅራትና የሚወዳትን ቃል አግኝታለች። እንደው መልካም የፍቅር ጊዜ ይሁንልሽ፣ እውነት ያጣፍጥልሽ የኔ እናት። እንዲህ ደስ እንዳለኝ እንዲህ ያ ልዕልት ምንድነው ቆንጅዬ ዴቭ መጥቶ ስለቀማህ እንደዚህ ማለቃቀስ ደግሞ በጣም ተመልካቾች የጠየቀው ጥያቄ የምትጠይቁት ጥያቄ ካላችሁ ተብሎ ሲጠየቅ ጉዳዩ ፈጽመሃል ወይ ብሎ እርፍ አለ። እሱም ምንም ሳያንገራግር አዎ ፈጽሜዋለሁ። እንደ ያን ቀን ጉዳዩ ተፈጽሟል ስትባል ያላለቀስክ ዛሬ ካጠገብ የምትለይ አልመሰለኝም ነበር ብለህ ታለቅሳለህ። ለማንኛውም ተመልካቾች እስኪ አያልቅበትን እንዴት እንደሚያለቃቅስ ተመልክታችሁ ነው። እስኪ ወደ አያልቅበት፣ እውነትም አያልቅበት፣ ወደ አያልቅበት።
እና በጣም የተሰማኝ ነው። እና አልጠበኩም ይሄንን። ለምን ከመጀመሪያው ጀምሮ ቤት መታ፣ እንደውም እናንተም ቤት መታችሁ እሷ ከእሷ ብዙ ነገር ተምሬያለሁ። ያኔ ስትመክረኝ ምክሯ ራሷ እና ዛሬ ለዚህ እንድወጣ የገፋፋችኝ እንደውም እሷ ነች። ለውጣኛለች ነው የምለው። ህይወቴን ሁሉ ለውጣለች ቃል። እና ዛሬ ስትለየኝ እኔ በጣም ነው ውስጤን የተሰማኝ። እና እና ፈጣሪ ይጠብቅሽ ነው የምለው። እና እግዚአብሔር ይጠብቅሽ፣ እግዚአብሔር ይርዳሽ፣ ያሰብሽውን ሁሉ ያሳካልሽ ነው የምለው።
እንግዲህ እንደሰማችሁት ማለት ነው። የመጀመሪያ ጊዜ እንደውም ወደ ቤታችን ስትመጡ ከዛ በኋላ ከሷ ብዙ ነገር ተምሬያለሁ። ኧረ ተው ተው ግን ተው አልቅበት፣ ተው ተው፣ ከነስምህም አያልቅበት ነህ እንዴ! ብዙ ነገር ከተማርክ ታዲያ ለምን አላገባሃትም? እሷ እኮ እንደው አስተያየቷ ራሱ እውነት ለመናገር የምትወደው አይነት ነበረ። በቃ ስታየው ምናምን በስስት ነበር የምታየው። እንደውም የምታስታውሱ ነገር ከሆነ የሆነ ሰዓት የሀገር ልብስ ምናምን አልብሰው ለብሰው እንደ የፍቅር ጥያቄ ሊጠይቃት ነው፣ ቀለበት ሊያደርግላት ነው ብሎ ሰው ሰፍ ብሎ እየጠበቀ ነበረ። እሷ ግን ማለት በፍቅር እያየችው፣ እሱ ግን አስተያየቱ ጥሩ አልነበረም። ዛሬ ግን እንደውም ሌላ ፍቅረኛ ከውጭ ሀገር አፈቅርሃለሁ ብላኛለች ብሎ በዛን ሰዓት እያስፈራራት ነበረ። አሁን ሲወሰድበት ያዙኝ ልቀቁኝ። ኧረ ተው ግን አልቅበት፣ ተው ተው፣ ግፍ ነው፣ ተው ተው። ግን ተመልካቾች ይሄ ነገር እኔ prank የሆነ prank እየመሰለኝ ነው ያለው ማለት ነው። ለማንኛውም እኔ የማምነው ቃልዬ አግብታ ቬሎ ለብሳ ትዳሯን ስትይዝ ብቻ ነው የማምነው ማለት ነው። ምክንያቱም አሁን እኮ የምናምንበት ዘመን ላይ አይደለንም እንዴ። ሰው ታሞ prank ነው ይባላል። ሰው ማለት የሆነ ነገር ሆኖ ምንድነው ሰው አፍኖት prank ነው ይባላል። የሆነ ነገርም ደግሞ ታሞ ሲሮጥ ራሱ አብዶ አብዶ ሲሮጥ prank ነው እየተባለ ነው ያለው ማለት ነው። ስለዚህ ቃልዬ እኔ ተሞሽራ ካላየሁኝ ከዴቭ ጋር ተጋብታለች ወይም ደግሞ ፍቅረኛዋ ነው ብዬ አላምንም። ግን ዛሬ ትንሽ አሳምኖኛል ማለት አያልቅበትን ሲያለቅስ ማለት ነው። ለማንኛውም አያልቅበትዬ ከነስምህም አያልቅበት ነገር ነህ። አታለቃቅስ፣ አታለቃቅስ። በቃ ቃልዬ ካመለጠች ብዙ ቃልዬን የሚመስሉ አሉና ወደ አንዳቸው ጠጋ በል፣ ጊዜ እንዳያልፍብህ ማለት ነው። ደግሞ ይደብራል። ወንድ ልጅ እንደዚህ ሲያለቅስ ያስጠላል። ቆፍጠን ሲል ነው ጀገን ቆፍጠን ሲል ደስ ይላል። ሴት ልጅ እንጂ የምታለቅሰው ወንድ ልጅም አያለቅስም። ስለዚህ እንግዲህ የዛሬ ፍትፈታ ይሄ ነው። ቪዲዮ ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። መልካም ጊዜ። السلام عليكم ورحمة الله وبركاته። Bye.